ከ service አንጻር ያው ቱሪዝም በኮሮናው በከፍተኛ ደረጃ ተመቷል። ነገር ግን የቱሪዝም መዳረሻ ቦታዎች በመገንባት ነው ትኩረት ሲደረግ የነበረው። ሁለተኛው የሀገር ውስጥ ቱሪዝም ማስፋት ሙከራ ተደርጓል። በተለይ የዲያስፖራ፣ ኢትዮጵያውያን ዲያስፖራ ባለፈው በነበረው ሁኔታ የተደረገላቸውን ጥሪ ተከትለው ወደ ሀገራቸው መጥተው የቱሪዝም ሴክተሩን ማነቃቃት ብቻ ሳይሆን አጠቃላይ በጂኦፖለቲክሱ በኢትዮጵያ ሕልውና ላይ ከፍተኛ የሆነ ጠቀሜታ ያስገኘ እርምጃ ስለነበረ እነሱን ማመስገን ያስፈልጋል። ከፊታችን ራመዳን እየመጣ ነው። ያው እንደምታውቁት የመጀመሪያው ሂጅራ የሚባለው የመጀመሪያው የእስልምና እንቅስቃሴ የተጀመረው ኢትዮጵያ ውስጥ ነው። ወይም የነበረው እንቅስቃሴ የመጣው ወደ ኢትዮጵያ ነው። የሚቀጥለው ራመዳን ኢድ ታላቁ የኢድ ስግደት በኢትዮጵያ ይደረጋል። ይሄንን ታላቁን የኢድ ስግደት ከሁሉ ዓለም የሚገኙ ኢትዮጵያውያን መጥተው ድምቀት እንዲሰጡ ይጠበቃል። ብዙ የአረብ ሀገራት በቂ ሙስሊም ያለን አይመስላቸውም። ግማሽ የሚያህለው ሙስሊም ያለበት ሀገር እናም በእምነቱ ጠንካራ values ያሉት ሕዝብ መሆኑን ለዓለም ለማሳየት እስካሁን የነበረው ጥረት እንደተጠበቀ ሆኖ አሁን ደግሞ ሰፋ ባለ ደረጃ የሚታሰብ ነገር አለና ዲያስፖራው መጥቶ ኢድን ከኛ ጋር እንዲያከብር፣ በሀገር ውስጥ ያላችሁ የሙስሊም ወንድሞቻችን በየሀገሩ ያሉ ኢትዮጵያውያን መጥተው ከኛ ጋር በጋራ ኢድን እንዲያከብሩ ብታደርጉ በጣም ጠቃሚ ይሆናል። ባለፈው ዲያስፖራ መጥቶ እኛ መጠየቁ ብቻ ሳይሆን ኢትዮጵያ ሰላም መሆኗን፣ የተረጋጋች ሀገር መሆኗን፣ ለውጥ እያሳየች ያለች ሀገር መሆኗን ለዓለም በማሳየቱ ከሱ ተቀጥሎ የመጣው የአፍሪካ ህብረት ሰሚትም የዲያስፖራዎች ሚና በከፍተኛ ደረጃ ተጽዕኖ ያሳደረበት ነው። በቀላል የሚታይ አይደለም እና ዲያስፖራውን ለባለፈውም እናመሰግናለን። ለሚቀጥለው ግን ሙስሊሞች ብቻ ሳይሆን ክርስቲያኖችም አብረው መጥተው በጋራ ኢድን እንድናከብር ከወዲሁ ጥሪ ማቅረብ እፈልጋለሁ። ከዚህ አንጻር የኢትዮጵያ አየር መንገድ፣ የሁላችን ኩራት የሆነው የኢትዮጵያ አየር መንገድ የ service ኢንዱስትሪው እንዲያድግ ከፍተኛ አስተዋጽኦ አድርጓል። የዓለም አየር መንገዶች ያሉበት ችግር የሚታወቅ ቢሆንም የእኛ አየር መንገድ እድገት ብቻ ሳይሆን ከፍተኛ የውጭ ምንዛሬም አመጥቶልናል። ከዚህ አንጻር ወደፊት በሀገር ውስጥ የሚደረጉ ቱሪዝም እድገቶች እንደተጠበቁ ሆኖ ከውጭም ዲያስፖራውም ሌላውም አገር ማየት የሚፈልግ የተለያየ ሀገር ዜጎች መጥተው የሚያዩበትን መንገድ እያሰፋን ብንሄድ በእጅጉ የቱሪዝም ሴክተር ሊያድግ ይችላል። የተጀመረውም ውጤት በዛው ልክ ያማረ ይሆናል። ሐይቆቻችንን ማልማት ያስፈልጋል የተባለውና አብያታ፣ ሻላ የመሳሰሉት አካባቢ የተነሳው ጥያቄ በጣም ተገቢ ጥያቄ ነው። እንግዲህ የሪፎርሙ አንዱ ውጤት ይመስለኝ የተፈጥሮ ሀብቶችን ማልማት ነው። ጎርጎራ ላይ የጀመርነው ልማት በዚህ ዓመት ይጠናቀቃል። መስከረም ላይ ተጋብዛችኋል፣ ስራ ስለሚጀምር። በእርግጠኝነት መናገር የሚቻለው ጎርጎራ ላይ የተሰራው ስራ ለኢትዮጵያውያንም ለየትኛውም ዓለም ቱሪስት የሚመጥን ስታንዳርድ ያለው፣ የሚያጨቃጭቀንን የአባይ ተፋሰስ ምንጭ የሚያሳይ፣ ብዙዎች የማያውቁትን አባይ ቀርበው እንዲያዩት እንዲነኩት እድል የሚሰጥ እጅግ ተስፋ ሰጪ ስራ ነው። እዛ ብቻ ሳይሆን በአላላ ኬላ አካባቢ፣ በኮይሻ አካባቢ የሚሰራው፣ በወንጪ የሚሰራው ያው የዚሁ ስራ አካል ነው። በአብያታና ሻላ አካባቢ ሐይቆች ማልማት ሳይሆን ትልቅ ከተማ መገንባት ይቻላል። በጣም ትልቅ potential ያለው ቦታ ነው። አራት ትላልቅ ሐይቆች የሚተያዩበት ወይም መሳ ለመሳ የቆሙበት አካባቢ ነው። ሰፊ ሜዳ ነው። ሞቃታማ ነው። ሰፋፊ ስራዎች ለመስራት ያግዛል። የጀመርነውን እንጨርስና እሱን እናስብበታለን። የጀመርነውን ካልጨረስን ግን በየቦታው ስለሚሆን ትርጉም የለውም። የጀመርናቸውን ምናልባት ከወንጪ ውጪ ሁሉም በዚህ ዓመት ይጠናቀቃሉ። ወንጪ ላይ የጀመርነው ስራ ትንሽ ፈተና ገጥሞናል። ለመጨረስ ጥረት እያደረግን ነው። ፈተናው አንዱ ቅድም የተነሳው ሸኔ ነው። እዛ አካባቢ የሚንቀሳቀሱትን ኩባንያዎች መዝረፍ፣ ማቃጠል አንድ ሁለቴ ስላጋጠመን ስራው ትንሽ ተስተጓጉሏል።
ሁለተኛው ካሳ ነው። በኋላ እመጣበታለሁ ከልማት ጋር። ካሳ በሚመለከት በየቦታው በህዝብ መዋጮ የሚሰሩ የልማት ስራዎችን ካሳ መጠየቅ እየተለመደ ስለመጣ በተወሰነ ደረጃ ጉዳት አለ። እንደምታስታውሱት ገበታ ለሀገር ያዋጣው ህዝብ ነው። እናንተም አዋጥታችኋል። ይሄን ገንዘብ ካሳ ከከፈልንበት ልማት ልናመጣ አንችልም። ካለማ ደግሞ አምነው የሰጡን ሰዎች ወደፊት አያምኑንም። እኛ መታመን እንፈልጋለን። በቃላችን መገኘት እንፈልጋለን። የሰጠንን ሰው ገንዘብ ቆጥረን ማሳየት እንፈልጋለን። ለምን? ወደፊት እያደገ እንዲሄድ። ያ በካሳ የሚበላ ከሆነ የራሱ የሆነ ጉዳት ስላለው ይሄ ችግር የገጠመን ቢሆንም የኮይሻና የጎርጎራ በእርግጠኝነት በዚህ ዓመት ጨርሰን በሚቀጥለው ዓመት ስራ ይጀምራሉ። የወንጪ የተወሰነ እንቅፋቶች አሉ። እነሱን እየፈታን አብረን ለመጨረስ ጥረት እናደርጋለን። እነዚህን ካጠናቀቅን በኋላ የሚቀጥለው ገበታ ለሀገር ቅድም የተባሉትም ሌሎችም ቦታዎች ታሳቢ የሚያደርግ ይሆናል እና ሀሳቡ ትክክል ነው። የጀመርነውን ጨርሰን የምንዘልቅበት እንደሆነ ለብቻ ለመግለጽ ነው። ከውጭ ቀጥታ ኢንቨስትመንት ጋር፣ foreign direct investment ጋር ተያይዞ በዚህ 6 ወር ብዙ ሟርት፣ ብዙ negative ዜና የሰማን ቢሆንም 1.63 ቢሊዮን ዶላር ተጨማሪ ኢንቨስትመንት ኢትዮጵያ መጥቷል። ይሄ አምና ከነበረው 6 ወር አንጻር 23% እድገት አለ። ስለዚህ በግራ እጃቸው ችግር አለ፣ ሰላም የለም ምናምን ቢሉም በቀኝ እጃቸው ደግሞ invest ያደርጋሉ ማለት ነው። ይህን ትምህርት መውሰድ ያስፈልጋል። በሚነገረው ልክ እንዳልሆነ ያሳያል። በእርግጥ ከዛ በላይ ማደግ አለበት። የኢትዮጵያ foreign direct investment የመሳብ አቅሟ ከፍተኛ ነው። 10፣ 20፣ 30፣ 40 ቢሊዮን ቢመጣ መሸከም ትችላለች። Energy sector ብቻ billions of dollar invest ማድረግ ያስችላል። እኛ ጂኦተርማል አለን። ጂኦተርማሎች በስፋት invest ሊደረግባቸው ይችላል። በፀሐይ አማካይነት ሶላር ላይ ብዙ invest ሊደረግ ይችላል። በ hydro ብዙ invest ሊደረግ ይችላል። ከፍተኛ የመሸከም አቅም አለን እና 1.3 ቢሊዮን ብዙ፣ 1.6 ቢሊዮን ብዙ አይደለም። ቢሆንም ከአምናው አንጻር ግን እድገት አለው። በሀገር ውስጥም ስንመለከት የንግድ እንቅስቃሴው እንደታሰበው ዝቅ ያለ አይደለም። ከ200 ሺህ በላይ ሰዎች አዳዲስ ንግድ ፍቃድ አወጥተዋል። ይሄ ከአምናው በ10% ያደገ ነው። የነበራቸው ንግድ ፍቃድ ያደሱም ከ845 ሺህ አያንሱም። ንግድ ፍቃድ ማደሱም አዲስ ማውጣቱም ጭማሪ አለው። የንግድ እንቅስቃሴ እንደታሰበው የሞተ አይደለም ማለት ነው። ከከተማ ወጣ ስትሉ እናንተም በኋላ ስትሄዱ ታዩታላችሁ። በየከተሞች እንቅስቃሴዎች አሉ። እንቅስቃሴዎችን ማዘመን፣ እንቅስቃሴዎችን ማላቅ የሚጠበቅብን ቢሆንም የንግድ እንቅስቃሴው የተወሰነ ደረጃ በየቦታው ይታያል። ትልቁ ፈተና ህዝባችንን እያስመረረ ያለ፣ በ economic እድገታችን ውስጥ ትልቅ ስብራት የሆነው የዋጋ ግሽበት ነው። የኑሮ ውድነት ትልቅ ፈተና ነው። የኑሮ ውድነት ደግሞ ዋናው ከምግብ ነክ ሸቀጦች ጋር የሚያያዝ ነው። ምግብ ነው ዋጋው እየጨመረ የዝቅተኛ ገቢ ያላቸው ሰዎች በልቶ ማደር እንዲቸገሩና እንዲማረሩ እያደረገ ያለ። ለዚህ የዘርፉ ምሁራን በርካታ ነገሮች ያነሳሉ። ግሽበት በአንድ ምክንያት ብቻ የሚፈጠር አይደለም። መንስኤዎቹ ብዙ ናቸው። ከነዚህ ውስጥ አንዱ የፍላጎት መጨመር ነው። ፍላጎት ሲባል ኢትዮጵያ ውስጥ 40 ሚሊዮን እያለንም ግሽበት አለ፣ 50 እያለንም ግሽበት አለ፣ 60 እያለንም ግሽበት አለ፣ አሁን 100 አልፈንም ግሽበት አለ። በከፍተኛ ደረጃ ህዝብ ቁጥር እያደገ ሲሄድ ፍላጎት ያድጋል ማለት ነው። የተወሰነ የህዝብ ቁጥር ያዝ ማድረግ ይፈልጋል። ያዝ ካላደረግን ህዝብ በዚህ ደረጃ እያደገ ከሄደ ፍላጎቶቻችንን ማሟላት እንቸገራለን። ያዝ ማድረግ ማለት ምን ማለት ነው? የዛሬ 30 ዓመት 50 ሚሊዮን ህዝብ እያለን 2% የመዋለድ rate ቢኖር ከ50 ሚሊዮን ውስጥ ስለሆነ እድገታችን ውስን ነው። አሁንም 2% ከሆነ ከ100 ሚሊዮን ስለሚሆን የዛን ጊዜ ከነበረው በእጥፍ ያድጋል። ይህን ታሳቢ አድርጎ የአወላለድ ስርዓታችንን ትንሽ ያዝ ማድረግ ካልተቻለ ፍላጎት እየጨመረ ስለሚሄድ በከፍተኛ ደረጃ አስቸጋሪ ይሆናል። አንደኛው። ወሊድ መቆጣጠር ማለት በብዙ መንገድ ስለሆነ በሚመቻችሁ መንገድ መቆጣጠር ይቻላል። ሁለተኛው አቅርቦት ነው።
የአቅርቦት እድገት ከፍላጎት ጋር የሚመጣጠን አልነበረም። እያደገ ነው ግብርናውም ኢኮኖሚውም፣ ግን በሚፈለገው ደረጃ አይደለም። ሶስተኛው expectation ነው። ነጋዴው ዋጋ ይጨምራል ብሎ hoard ያደርጋል፣ ይይዛል። ሸማች ደግሞ ዋጋ ይጨምራል ብሎ አላግባብ ለመሸመት ይሯሯጣል። በዚህ ምክንያት አንዳንዴ ምርቱ እያለም በነጋዴውና በሸማቹ attitude ምክንያት ችግር እንዳለ ታይቶ ዋጋ የሚንርበት ሁኔታ ያጋጥማል። ከዚህ በተጨማሪ የዓለም የሸቀጥ ዋጋ ምን ያክል እንደጨመረ መገመት አትችሉም። Normal አይደለም አጨማመሩ። ለምሳሌ ማዳበሪያ 176% አድጓል። አምናና ዘንድሮ ብቻ አምና የገዛንበትን 176% አድጓል። እንዳለ መተው አንችልም፣ ግብርና ስለሚሞት ወደንም ጠላንም እንገዛለን። ማዳበሪያ ብቻ አይደለም፣ ብረት 65% ጨምሯል። ልንተው አንችልም ካልተካን በስተቀረ construction እያደገ ስለሆነ ብረት ላይ ሰፊ ስራ ጀምረናል። ወደፊት በተወሰነ ደረጃ ማስገባት የምንቀንስ እንደሚሆን ተስፋ ይደረጋል። ነዳጅ 85% ጨምሯል አምናና ዘንድሮ ብቻ። ይሄ እድገት ዘንድሮ ይለፈኝ የምንለው አይደለም። እድገቱ ወደንም ጠላንም ያለን አንጡራ ሀብት አውጥተን እንድንገዛ ያስገድዳል። የፓልም ዘይት 60% አድጓል። ኮንቴነር ማጓጓዣ ብቻ 283% አድጓል። ትራንስፖርት በከፍተኛ ደረጃ ጨምሯል። ስኳር 35% አድጓል። ይሄ ሁሉ ውጭ ያለው ዋጋ inflation ን import ያደርጋል፣ ይዞት ይመጣል እንዳለ እንደውም ጨምሮት። ይሄም ሌላ የገጠመን መከራ ነው። ኮቪድ በዓለም ንግድ ስርዓት ውስጥ ያመጣው አንዱ ችግር ሀብታም ሀገሮች ኮቪድ አለ ብለው በፖስታ ለሰዎች ብር እንደ ደሞዝ ይከፍላሉ። ብሩን ያትማሉ፣ ይከፍላሉ። እነዛ ብር የሚያገኙ ሰዎች ደግሞ ኮቪድ አለ ብለው ወደ ስራ አይሄዱም። በዚህ ምክንያት ምርት ቀንሷል። የዓለም ኢኮኖሚ ቀንሷል። አጠቃላይ የዓለም ኢኮኖሚ ከ3% በላይ ቀንሷል። ሁለተኛ በበሽታው ምክንያት ምርቱ ሲኖር ትራንስፖርት ችግር አለ። ትራንስፖርት ሲኖር ገንዘብ ችግር አለ። ራሱ chain ኑ በመነካቱ ምክንያት በከፍተኛ ደረጃ የዓለምን trade አዛብቶታል። በእኛ ደግሞ ሎጂስቲክስ ተጨምሮ በጣም ችግር ነው። በሀገር ውስጥም እንኳ ብንወስድ የሎጂስቲክስ ስርዓቱ የተሳሰረ ባለመሆኑ፣ trade chain ኑ የተሳሰረ ባለመሆኑ በጣም ከፍተኛ የሆኑ ፈተናዎች አሉ። ለምሳሌ ሽንኩርት ታስታውሳላችሁ። የዛሬ 3 4 ወር አዲስ አበባ ያለው ዋጋና እዚህ ወጣ ብላችሁ የነበረው ዋጋ፣ ሽንኩርቱን ለማምጣት ስንሞክር እና Sunday market ስንጀምር በተወሰነ ደረጃ ቀንሶ ነበር። የምታስታውሱ ይመስለኛል። ትናንትና እንኳን ዋጋ check ሳደርግ ስንዴ አንዳንድ ክፍለ ሀገር አንዳንድ ቦታ ላይ 2400፣ 2500 ብር ይሸጣል ትናንትና። አዲስ አበባ ግን 3000 አይገኝም። አሁን ኢትዮጵያ ውስጥ ራሱ ምርት ያለበትና ሸማቹ ጋር የማገናኘቱ ስራ በበቂ ባለመሰራቱ አንዳንድ ቦታ ዋጋ ቀንሶ አንዳንድ ቦታ ዋጋ የሚጨምርበት ሁኔታ ታይቷል። ይሄ አጠቃላይ ችግሩ ነው። ህዝባችን ተማሯል። ኑሮ በጣም ችግር ሆኗል። ገዝቶ መብላት አዳጋች ሆኗል። በእርግጥ ይሄን እንደተጠበቀ ሆኖ ቅዳሜና እሁድ ደግሞ ስጋ ቤቶቻችን እንደምታውቁት በጣም በጣም ሙሉ ናቸው እና የኢትዮጵያ ነገር ግራ የሚያጋባው እሱ ነው። ስጋ ቤት ስትሄዱ መቀመጫ የለም። ሌላው ደግሞ ዳቦ ገዝቶ መብላት ይቸገራል። እና ሬስቶራንቶች አካባቢ ያለው መተራመስ ስታዩ እንደኔ ወጣ እያላችሁ የምትበሉ ከሆነ ማለት ነው፣ የት ጋ ነው ችግር ያለ የሚል ደንባራ ድምዳሜ ለመያዝ የሚያስችል ምልክትም ይታያል። ይሄን እንዴት አድርገን እናስታርቃለን፣ የተረፈን ሰዎች፣ የተጎዱ ሰዎች እንዴት እናግዛለን የሚለው ማሰብ ይፈልጋል። በእኛ በኩል ምን አደረገ መንግስት? ምን አደረገ? Inflation ተፋፍሞ አጠቃላይ ያለው መዛባት ለመቀነስ ምን ጥረት አደረገ የሚለውን ማየት ጠቃሚ ይሆናል። አንደኛው በቅርቡ አውሮፓ ሲሄድ በኢኮኖሚ ያስቸገረን ከሁሉ በላይ ግሽበት ነው፣ inflation ነውና እናንተ ጋር ያለውን ልምድ ስጡኝ ብዬ አንዳንድ ሀገር መንግስታት ጠይቄ ነበር እና ሁሉም በ inflation ይማረራል። እንግሊዝ አሁን ያለው ዋና issue inflation ነው። ነገር ግን የእነሱ advantage ሰው ገዝቶ ውድም ቢሆን ገዝቶ መብላት አቅሙ እንደኛ አይደለም። Inflation ማለት የአንድ ውሃ ዋጋ 100 ብር ሆነ 50 ብር ሆነ ሳይሆን 100 ብር ሲሆን እኔ 500 ብር ካለኝ ችግር አይደለም፣ ገዛለሁ ማለት ነው። እኔ ያለኝ 50 ብር ሆኖ የውሃው ዋጋ 100 ብር ሲሆን ግን አስቸጋሪ ነው፣ ልሸምት ስለማልችል። Inflation አጠቃላይ በዓለም ደረጃ ፈተና መሆኑን ተገንዝቤያለሁ። አንድ በእኛ በኩል የበጀት ጉድለት ስለገጠመን ይህ በጀት ጉድለት ደግሞ 80% ገደማው ከግምጃ ቤት እንዲሟላ ተደርጓል። የግምጃ ቤት ሰነድ መጠቀም ያስፈለገበት ዋናው ምክንያት ብር በስፋት ከረጨን በዛው ልክ ግሽበትን ስለሚያባብስ በተቻለ መጠን ብር በገበያ ውስጥ እንዳይረጭ በግምጃ ቤት ሰነድ ለመተካት ጥረት ተደርጓል። 80% ገደማ በቂ አይደለም፣ ተጨማሪ ስራ ይጠይቃል። ግን የተደረገው effort የሚናቅ አይደለም። ሁለተኛ፣ የምግብ ሸቀጦች አምና 6 ወር 1 ቢሊዮን ያስገባ ነው፣ 1 ቢሊዮን ዶላር። ዘንድሮ 6 ወር 2.1 ቢሊዮን ዶላር ነው ያስገባ ነው። በእጥፍ ማለት ነው። በተቻለ መጠን ዋጋውን ለመቀነስ ስንዴ እንኳን በስፋት እየተመረተ መሆኑን ብናቅም ተጨማሪ አምጥተናል፣ ስጋት ስለነበረ ትንሽ balance ማድረግ እንድንችል ማለት ነው። ለዘይት አምራቾች ከተሰጣቸው ኮታ በተጨማሪ ተጨማሪ የውጭ ምንዛሪ ኮታ ተሰጥቷቸዋል። ዘይት በሀገር ውስጥ ማምረትን ማሳደግ በተወሰነ ደረጃ ዋጋውን ሊያረጋጋው ስለሚችል። ነዳጅ ላለፉት ጥቂት ዓመታት የኢትዮጵያ መንግስት፣ ይሄው ድሃ መንግስት ከሌለ ሀብቱ ከ100 ቢሊየን ብር በላይ ደጉሟል። ነዳጅ ላይ ያለው ችግር እና የተከበረው ምክር ቤት እንዲያግዘን የምንፈልገው ኢትዮጵያ ለአካባቢ ሀገራት ነዳጅ የምትሸምት ሳትሆን ነዳጅ የምታመርት ሀገር ሆናለች። እኛ እንገዛለን፣ ወደ ሁሉም ጎረቤት የኛ ነዳጅ በቦቴ ይሄዳል። ምክንያቱም የኛ ዋጋ እኛ አካባቢ ካሉ ሀገራት ከሁሉም በእጅጉ ያነሰ ነው። ያነሰበት ምክንያት መንግስት ደጉሞ የድሃው ህብረተሰብ እንዳይጎዳ ካለ ፍላጎት ነው። ነጋዴዎቻችን ግን፣ የቦቴ ባለቤቶች ግን ወደ አዲስ አበባ ማምጣት ሳይሆን ወደ ጎረቤቶቻችን በመውሰድ እጥረት እንዲያጋጥም እያደረጉ ነው። በቅርቡ ለሁሉም ክልል የጸጥታ ተቋማት ነዳጅ ከኢትዮጵያ ወስዶ ወደ ጎረቤት ሀገር የሚንቀሳቀስ መኪና ካለ መኪናውንም ነዳጁንም ውረሱ ብለናቸዋል። እናንተም ግን ማገዝ አለባችሁ። ዘራፊዎች አሉ፣ የህዝብን ሀብት ወስደው ሌላ ሀገር የሚሸጡ። እነዚህ ዘራፊዎች በጋራ ካልተከላከልን በስተቀር ብቻችንን አንችልም። ያ ካልሆነ ደግሞ የነዳጅ ድጎማው እኛ ሶማሌን ደጉመን ኬንያን ደጉመን ደግሞ አያዛልቅም። ወደፊት ሀብት ሲመጣ እንደጉማለን፣ ችግር የለም። አሁን ባለው ሁኔታ ግን ትንሽ ይከብዳል እና ይሄን ጥንቃቄ ማድረግ ያስፈልጋል። የሁሉም ክልል ሚሊሻዎች፣ ልዩ ኃይሎች፣ ፖሊሶች ነዳጅ ከኢትዮጵያ ይዞ የሚወጣ ቦቴ ካገኛችሁ ነዳጁን ብቻ ሳይሆን ቦቴውንም ጭምር በመውረስ እንድትተባበሩን በዚሁ ማሳሰብ እፈልጋለሁ። ማዳበሪያም በተወሰነ ደረጃ ለመደጎም ተሞክሯል። አርሶ አደር ላይ እንዳለ እንዳያልፍ የገጠሩን ምርት ከተማ ለማምጣት እንደ ቅድም እንዳነሳሁት Sunday market ተሞክሯል። ከሁሉ ላይ ደግሞ የከተማ እርሻ ቤተ መንግስት በቅርቡ ብትመጡ በጣም የሚገርም እርሻ ነው ያለው። በገባነው ቃል መሰረት አርሰን ጎመኑ፣ ሰላጣው፣ ቆስጣው ነግራችሁ አልችልም። አንድ ቀን የምክር ቤት አባላት በረከሰ ዋጋ ከቤተ መንግስት እንድትገዙ Sunday market ቤተ መንግስት እናዘጋጃለን እና በቅርቡ ከጓሮ በጣም ጎመን ሰላጣ ሲሰበሰብ የላኩላቸው ሰዎች ነበሩ። በፌስታል ሳይሆን በማዳበሪያ ሰፋ ሰፋ አድርጌ ማለት ነው። እና አንዱ የላኩላቸው የከተማችን ከንቲባ ነበሩ። እና የላኩላቸው እሳቸው ስጦታ መስሏቸዋል። እኔ ደግሞ የሆነ ግቢ ይሄ ከተመረተ በእርሶ ከተማ ምን ሊመረት እንደሚችል አስቡት ለማለት ነበር የላኩላቸው። እና ከተማችን ውስጥ ሰላጣ፣ ቆስጣ፣ ቃሪያ፣ ካሮት ምናምን ብንሰራ እመኑኝ ለውጥ እናመጣለን። አሁን እዚህ ፕላን ኮሚሽን 6 ኪሎ ጋር ፕላን ኮሚሽን ብትሄዱ ከፍተኛ እርሻ ተጀምሯል። ሁሉም ሚኒስትር ተጠይቋል እንዲያርስ።
በየጓሮ ጎመን፣ ሰላጣ፣ ቆስጣ አርሶ በአካባቢ ያሉ ድሃዎች እናቶች ሰብሰብ አድርጎ በ1 ብር በ2 ብር ቢሰጣቸው፣ በነፃ ቢሰጣቸው ምን ያክል impact እንደሚያመጣ አስቡት። የቤተ መንግስቱን ከእናንተ እንጀምራለን፣ ቀጥለን ደግሞ እናስፋፋለን ማለት ነው። ዋናው ፈተና የምግብ ሸቀጥ ነው። ኢትዮጵያ ደግሞ በጣም መስራት የምትችለው ምግብ ማምረት ነው። መሬቱ ውሃው የሚታወቅ ስለሆነ ይሄን ተረባርበን ከሰራን በከፍተኛ ደረጃ የገጠመንን ፈተና ለመከላከል እድል ይሰጣል የሚል እምነት በእኛ በኩል አለ። ይሄ ግን ርብርብ ይፈልጋል፣ ስራ ይፈልጋል። የተጀመረውን ነገር ማጠናከር ነው። እርሻ ላይ በጣም ተስፋ ሰጪ ነገር ነው ያለው። ሙዝ ላይ ወጥታችሁ ታዩታላችሁ በየወረዳችሁ፣ አቮካዶ ላይ፣ ፓፓያ ላይ የሚገርም ነገር ነው ያለው። አሁን አቮካዶ ኤክስፖርት ማድረግ ጀምረን የቸገረን ምርት አይደለም፣ ሎጂስቲክስ ነው። አቮካዶ እንደ ቡና አይደለም። ኮንቴነሩ ቀዝቃዛ መሆን አለበት፣ መኪናው ቀዝቃዛ መሆን አለበት። ያን ማግኘት ነው ችግር እየሆነ ያለው ከምርቱ በላይ። ይሄን እያሰፋን ብንሄድ የገጠመንን ፈተና ለመቋቋም በተወሰነ ደረጃ ያግዛል የሚል እምነት አለን። ሌላው ከኢኮኖሚ አንጻር መታየት የሚገባው ነገር የኢትዮጵያ ዕዳ ነው። የጋምቤላ ዕዳ ብቻ ሳይሆን የኢትዮጵያ ዕዳም ፈተና ስለሆነ የኢትዮጵያ ዕዳ በለውጡ ጊዜ ከ GDP 58% በላይ ነበር፣ ታስታውሳላችሁ። የሀገር ውስጥና የውጭ ብድር አጠቃላይ ከ58% በላይ GDP ያችን ይይዝ ነበር። ይሄን ባለፉት 3 ዓመታት የነበረው ውጥረትና ችግር እንደተጠበቀ ሆኖ ወደ 50% ዝቅ አድርገነዋል። ይሄ ቀላል እምርታ አይደለም። አጠቃላይ ዕዳ ደግሞ ብቻ ሳይሆን የውጭ ብድር external debt የሚባለው በ2010 ከ GDP ያችን 30.6% ነበር የውጭ ዕዳ። አሁን 26 ገብቷል። ጦርነት ባይኖር፣ ድርቅ ባይኖር ምን ሊሆን እንደሚችል ደግሞ ማሰብ ይቻላል። ሌላው key point የብድር ጫናን የምናስተዳድርበት መንገድ ነው። External debt distress ማለት ነው። ይሄ ከብድር ጋር የሚያያዘው ጉዳይ እሱ ስለሆነ በ2011 external debt distress 26.7% ነበር። አሁን ቀንሶ 22.4% ደርሷል። እንዴት ያላችሁ እንደሆነ በዚህ ሁሉ ውጥረት ውስጥ ብንሆንም የአንድም ዕዳ ሳይከፈል ያለፈ የለም። ሁሉም ዕዳ ለመክፈል ጥረት ተደርጓል። ወደ ለውጡ ገደማ አንዱ ጫና የነበረው ዕዳዎች መክፈል ቆመው ነበረ። ያን ለማስተካከል ሰፊ ስራ ተሰርቷል፣ ታውቃላችሁ። አሁን ምንም ያልከፈልነው ዕዳ ባለመኖሩ distress ኡ ወደ 22.4% ዝቅ ብሏል። ይሄ ብቻ ደግሞ አይደለም። ባለፉት 3 ዓመታት commercial loan አንወስድም ብለን አንድም ብር ወስደን አናውቅም እስካሁን። Commercial loan ማለት 1 ቢሊዮን ብር ያበደረ ሰው በ5 6 ዓመት በከፍተኛ ወለድ የሚጠይቀው ነው። ይሄ የተስተካከለ የኢንቨስትመንት አቅም ካለ መጥፎ ላይሆን ይችላል። እንደኛ ላለ ሀገር ግን 5 ዓመት ገና ስንዘጋጅ ስናቅድ ጊዜው ይደርሳል ክፈሉ እንባላለን። ልክ እንደ ባቡሩ ማለት ነው። ይሄ ችግር ስለሆነ አንበደርም ብለን አቁመናል ባለፉት 3 ዓመታት። ከዚህ ውጪ በሚቀጥለው 6 ወር ብንሰራ ቢሳካልን የእናንተም ድጋፍ የሚያስፈልገው common framework የሚባል በ IMF እና በ G7 እና 20 ሀገራት የተጀመረ ስራ አለ። Commercial loan ያለባቸው እንደ ኢትዮጵያ ያሉ ሀገራት ወደ concessional loan restructure ማድረግ ዕዳቸውን በጣም ሰፋፊ ስራዎች ተሰርተዋል። እነዚህ ከተሳኩልንና common framework ኡን በሚቀጥለው 6 ወር ካሳካን የዕዳ ጫናው በከፍተኛ ደረጃ የሚቀንስ ይሆናል። አጠቃላይ ከኢኮኖሚ ጋር የሚያያዘው ጉዳይ እንዴት መጣ ያላችሁ እንደሆነ በሪፎርም ነው። Home grown reform የተባለው ነገር miraculous የሆነ ስራ ሰርቷል ኢትዮጵያ ውስጥ ብዙ ፈተና ቢኖርብንም። አንደኛው የገንዘብ ፖሊሲ ማሻሻያ ነው። ገንዘብ ኖቱ መቀየር ጨምሮ ማለት ነው። ያ ያመጣው economic impact ቀላል እንዳይመስላችሁ። ብዙ ሌቦችን ወረቀት እንዲታቀፉ ያደረገው ያ ውሳኔ ነው። ያ በመሆኑ ነው አጠቃላይ የተገኘው ድልም ከዚህ ጋር የሚያያዝ ነው። ዝም ብሎ የመጣ አይደለም። ይሄ ብቻ ሳይሆን የካፒታል ገበያ ማቋቋማችን፣ የፋይናንስ ዘርፍ ማሻሻያዎች መውሰዳችን፣ ባንኮች 27% የነበረውን ቦንድ መተዋችን፣ እኛ ጋር የተያዘ ገንዘብ መልቀቃችን የ financial sector ኡ እንዲቀላጠፍ እንዲያድግ እድል ሰጥቷል። ሁሉም ችግር እያለን ቢሆን የነዳጅ አቅርቦትን በሚመለከት ሪፎርም ተሰርቷል። ሙሉ በሙሉ implement አልሆነም። የድሃው ማህበረሰብ እንደጉማለን፣ ሀብታሞች ግን በዓለም ዋጋ ይግዙ የሚል ያው የምታውቁት ህግ ወጥቷል። እሱን ወደ ስራ መቀየር ከቻል በከፍተኛ ደረጃ ያለውን ፈተና ለመገዳደር ያግዛል። ሌላው ቁልፍ ጉዳይ ግን ግብርናን የመራንበት ነው። ግብርናን የመራንበት መንገድ ጦርነት ከመራንበት መንገድ ለይታችሁ እንዳታዩ። በጣም የተሳካ ስራ የተሰራው ግብርና ላይ ነው። ይሄን ማስቀጠል ያስፈልጋል። ሁለተኛው ፕሮጀክቶች ናቸው። ፕሮጀክቶች ሲባል የተከበረው ይህ ምክር ቤት እንዲገነዘብ በጣም የምፈልገው ነገር በነበረው ውጊያና ፈተና ህዳሴ በገንዘብ ብቻ አይደለም። ህዳሴ ያሉ የውጭ አገር ሰዎች ካልወጣን አሉ፣ አንሰራም አሉ፣ እየከፈልናቸው። ከውጭ የምናስገባው በርካታ ነገር በየቦታው ተያዘ። ከጅቡቲ እንኳን የምናመጣው ትላልቅ ግብአት የሚሆኑ እቃዎች በምታውቁት መንገድ ተስተጓጎሉ። ሹፌሮች መኪና ማቅረብ ቀላል አልነበረም። ያ ሁሉ ሲቀር ደግሞ ከዚህ ካፍንጫችን ስር የምንወስደውን ሲሚንቶ ማድረስ ፈተና ሆነ። ባለፉት 2 ሳምንታት እንኳን ከአምስት ሰው በላይ ወታደሮች ሞተውብናል። ፋብሪካ ላይ መጥተው ሰው ያፍናሉ። ሲሚንቶ ጭኖ የሚሄድ ሾፌር ይገላሉ። ሲሚንቶ የሚሄድ ሾፌር በፓትሮል ስናጅብ ደግሞ ፈንጅ በየቦታው ይቀብራሉ። አስፓልት አይደለም መንገዱ ታውቃላችሁ። ፈንጁ ያው ጥፋት ያስከትላል። በዚህ ሁሉ ፈተና ውስጥ ነው የተመራው ህዳሴ። ዝም ብሎ ማለቁ ብቻ አይደለም። ብታምኑም ባታምኑም ግንባር በነበርኩበት ጊዜ ጠዋት 1 ሰዓት የመጀመሪያ ስራዬ project manager ኡን ማነጋገር ነው። የመጀመሪያ ስራዬ። በጣም የሚጨነቅ የሚሰቃይ project manager ነው ያለው። ከሱ በላይ እዛ ያሉ ኢትዮጵያውያን እጅግ የሚያኮሩ ናቸው። ስለነሱ መናገር ጊዜ አይበቃንም። አሁን በዚህ ምክንያት ነው ህዳሴ ያለቀው። ኮይሻ ቆሞ ነበር። ከኮይሻ መጣችሁ ታውቁታላችሁ። ቆሞ ነበር ስራው። ይሄ ሁሉ ነገር እያለ አሁን ኮይሻ ላይ ያለው እመርታ ከፍተኛ ነው። በጣም ከፍተኛ እድገት አለ። እነዚህ ብቻ ግን አይደሉም። የመከላከያ headquarter እኮ ውጊያው የተደረገ ስራ ይሰራ ነበር፣ አልተቋረጠም። Library ው እኮ ይሰራ ነበር። ንግድ ባንክ ይሰራ ነበር። ፕሮጀክቶች የሚባሉ እንዳይቆሙ፣ ውጊያውን እናሸንፋለን፣ ኢትዮጵያ አትሸነፍም፣ ስንመለስ ግን ስራዎች ማለቅ አለባቸው የሚለው አቋም በከፍተኛ ደረጃ ደግፏል። እሱ ብቻ ደግሞ አይደለም። የእንጦጦ ማስፋፊያ፣ እንጦጦ በየጊዜው መሄዳችሁን እርግጠኛ አይደለሁም። የእንጦጦ ማስፋፊያ ቀድሞ የነበረው ሳይሆን አዲሱ መንገድ በቀኝ በኩል የወጣው መንገድ፣ እኔ ለማጋነን አይደለም፣ ባለኝ መጠነኛ experience ከእንጦጦ በአዲሱ መንገድ ወደታች ስነዳ አሜሪካን ሀገር ሎስ አንጀለስ ቤቨርሊ ሂልስ የሚባል አካባቢ ምንነዳ ይመስለኛል። በጣም ነው የሚያምረው፣ green መሆኑ፣ የከተማው view፣ ተራራው፣ I don't know አይታችሁ ከሆነ አላውቅም። ይሄ ሁሉ ስራ በነበርንበት crisis ውስጥ እንዲመራ መደረጉ አግዟል። ኤክስፖርት የሚመራው team ስለ ውጊያ እንዳያወራ ኤክስፖርትን ብቻ እንዲሰራ በመደረጉ ቅድም ያልኩት ውጤት መጥቷል። Import የሚተካውም እንደዚሁ። በተለይ በተለይ ገቢ የሚታሰብ እኮ አይደለም። በውጊያ ጊዜ ገቢ ማሳደግ አይታሰብም። 15% ገቢ ማደጉ በቀላል የሚታይ አይደለም። ይሄ ሁሉ ነገር ግን እንደተጠበቀ ሆኖ የዓለም ኢኮኖሚስቶች፣ የኢትዮጵያ ኢኮኖሚስቶች ሊመልሱት ያልቻሉት ጉዳይ የኢትዮጵያ ኢኮኖሚ ምን ያክል resilient እንደሆነ ነው። አናቀውም። Account አልተደረገም። GDP ምንለው ምናምን ዝም ብለን ነው። የዚህ ሀገር ኢኮኖሚ እንደዚህ አይነት crisis ተሸክሞ ማደግ መቻሉን ማንም ሀገር አልገመተም። እነሱም ያነሱልናል፣ እንዴት ሆነ ብለው ያነሳሉ። እኛም አናውቀውም፣ እነሱም አያውቁትምና ኢኮኖሚስቶቻችን ትንሽ further dig ማድረግ ይኖርባቸዋል። እንዴት ነው ይሄ ኢኮኖሚ ይህንን crisis ተሸክሞ ማደግ የቻለው? ይሄ ሀገር ያለው potential ምን ያክል ትልቅ ቢሆን ነው የሚለውም ማየት ይኖርብናል። እንግዲህ ከአንዳንድ specific ጥያቄዎች ጋር የሚያያዝ ለምሳሌ የስራ እድልን በሚመለከት ትልቅ ፈተና ነው። የስራ እድል በሚኒስትር ደረጃ ከተቋቋመ በኋላ በጣም ጥሩ የሚባል team ና አመራር የተፈጠረበት አንዱ ተቋም የስራ እድል ፈጠራ ነው። በዚህ 6 ወር ስራቸውን እያወቁ system እየፈጠሩ 700,000 ገደማ ሰዎች ስራ አስይዘዋል። ከዚህ team ብዙ ነገር እንጠብቃለን።
ለውጥ እንደሚያመጡም ተስፋ ይደረጋል። ጀማሪ በመሆናቸው ወደፊት እየታገዙ የሚታይ ቢሆንም፣ ሎጂስቲክስን በሚመለከት ጠያቂው የተከበሩ የምክር ቤት አባል እንዳነሱት እንደ ኢትዮጵያ ላለ ሀገር በጣም ወሳኝ ሴክተር ነው። ሎጂስቲክስ ከሌለ inflation ብቻ ሳይሆን the whole ኢኮኖሚያችን አደጋ ውስጥ ይገባል። ከዚህ አንጻር የኢኮኖሚ ማነቆ እንዳይሆን በተለይ trade logistics ላይ አተኩረን እንስራ በሚለው መርህ ስትራቴጂው ወጥቷል። Council ተቋቁሟል። ደረቅ ወደቦች አካባቢ ከፍተኛ ማሻሻያ ተሰርተዋል። IT ለመጠቀም ሙከራ ተደርጓል። ግን logistics infrastructure ይፈልጋል። ሀሳብ ብቻ አይደለም። ከዚህ ጅቡቲ highway ከሌለ፣ አንደኛው መንገድ ጠባብ፣ አንደኛው መንገድ ሰፊ ከሆነ በቀላሉ ሊሳለጥ አይችልም። ደረቅ ወደብ የሚባለው ሞጆ ብቻ ከሆነም ሊሆን አይችልም፣ በየአካባቢው ካልሰፋ በስተቀር። ከዚህ አንጻር ሰፊ ጥረት እየተደረገ ስለሆነ አግዘን ማስፋት ማሳደግ ያለብን ሴክተር እንደሆነ ለማንሳት ነው። በቱሪዝም ቅድም አንስቻለሁ። አሁንም ሰፋፊ ስራዎች እንስራ። በሚቀጥለው 6 ወር ከቱሪዝም አንጻር ያለን focus አዲስ አበባ ውስጥ የ river ፕሮጀክት ከዚህ ቀደም የምታውቁት የ phase 2 እናንተ ፊት ለፊት ያለው እያለቀ ነው። እጅግ በጣም አመርቂ የሆነው የሳይንስ ሙዚየም እያለቀ ነው ያለው። የ palace ስራችን ትንሽ ተጓቷል በፋይናንስ ምክንያት። እሱም ማፋጠንና river ያልነው ደግሞ የአዲስ ከእንጦጦ ጀምሮ ወደ ፒኮክ የሚሄደው ወንዝ ከሚነሱ ሰዎች ጋር በተያያዘ ገንዘቡም ዲዛይኑም ሁሉ ነገር አለ። ግን በየአካባቢው አንዳንድ የሚነሱ ቤቶች ስላሉ ትንሽ ተስተጓጉሎ ቆይቷል። እሱን ካሳካን የአዲስ አበባን መልክ ይቀይራል። መቼም አዲስ አበባን እንደ ስሟ አበባ እናረጋታለን የሚለው ህልምና ፍላጎት ተረት እንዳልሆነ ዓለም አይቷል። እናንተም ያያችሁ ይመስለኛል። ብዙዎቻችሁ መንገድ ላይ walk ስታደርጉ ማያችሁ አዲስ አበባ አበባ ስለሆነች ይመስለኛል። ይህንን ማስፋት ማሳደግ ያስፈልጋል። ከክልሎች አንጻር የጀመርነውን የጎርጎራ፣ የወንጪ፣ የኮይሻ ካሳካን፣ ከዛ በተጨማሪ ደግሞ መዳረሻዎች በግል ሴክተር እያስፋፋን ከሄድን፣ ከሁሉ በላይ ደግሞ ክልሎች ትምህርት ከወሰዱ፣ እኛ ጎርጎራን ስንሰራ ጎሃ ላይ ያሉት ሁለት ሆቴሎች ማስዋብ ማሳመርን የጎንደር ከተማ ከወሰደው፣ እኛ ጎርጎራ ላይ ስንሰራ ባህር ዳር የሚሰራው ድልድይ አካባቢ ያለውን ቦታ beach ማድረግን ከተማው ከወሰደው፣ እኛ ወንጪን ስንሰራ አምቦና ወሊሶ ጋር ማገናኘቱን ክልል ከወሰደው እያደገ ይሄዳል። ክልሎች attention ሰጥተው ጽዳት፣ ኢንቨስትመንት መሳብ፣ ምቹ service መስጠትን ካደረጉ በርካታ ነገሮች ይቀየራሉ። የተከበረው ምክር ቤት አባል የማይታማበት እና ለመላው አቅም ላለ ኢትዮጵያዊ መናገር የምፈልገው ኢትዮጵያን እንወቃት ነው። ብዙ ሰው ኢትዮጵያን አያውቅም። ዶክተር ሊሆን ይችላል፣ የፖለቲካ ፓርቲ ሊቀመንበር ሊሆን ይችላል። ኢትዮጵያን አያውቃትም። ኢትዮጵያን ማወቅ ያስፈልጋል። ከጫፍ ጫፍ ብዙ ሀብት፣ ብዙ አቅም፣ ብዙ potential አለ። ብዙ አስደማሚ ታሪክ አለ። ብዙ የሚያስተሳስረን ገመድ አለ። እሱን ሳናቅ ሰፈራችን ላይ ቆመን ኢትዮጵያን ከሳልን እንዛባለን። ከሰፈራችን ወጣ እያልን ማየት እንድንችል ቱሪዝምን በዛው እንዲያድግ፣ እናንተ እንኳን ትንቀሳቀሳላችሁ ለቁጥጥርም ስትሉ፣ ሁሉም ሰው ግን ያን ማድረግ ቢችል more ተዋውቀን፣ more ተከባብረን፣ more በጋራ ለመኖር እድል የሚፈጥር ይሆናል። ስኳር ፋብሪካዎችን በሚመለከት የተነሳው ጥያቄ ትክክል ነው። ነገር ግን እርስዎ እንደሚያውቁት የተጀመረው 10 ፋብሪካ ነው። 10 ስኳር ፋብሪካ መጀመር በራሱ ስትጀምረው የመጨረስ ፍላጎት አልነበረህም ማለት ነው እንጂ 10 ግዙፍ የሆነ ሀብት፣ ቦታ እና እውቀት የሚጠይቅ ስራ መጀመር ተገቢ አልነበረም። ያም ሆኖ በለስን የመሰለ ፕሮጀክት ቆሞ የነበረውን በብዙ ጥረት አስጨርሰን ስራ አስጀምረናል። ኦሞም ቢሆን 2 እና 3 ጨርሰን ስራ ጀምሯል። 1 እና 5 ጋር የሚያያዘው ፋይናንስ ነው። ፋይናንስ ችግር አለብን። በነበረ ሁኔታም የተያዘ ሀብት አለ። እሱን በቅርቡ ማስለቀቅ ከቻል ኦሞ 1 እና 5ም እንደተባለው ስራ የሚጀምር ይሆናል። ግን ህዝባችን የነበርንበትን ነገር ስለሚገነዘብ ኦሞ 2 እና 3 እና በለስ መጨረሳችን በራሱ እንደ ትልቅ ድል ስለሚወሰድ ግንዛቤ ይኖራል ብዬ ተስፋ አደርጋለሁ። በእኛ በኩል ግን ጥረቱ ይቀጥላል። እዛ አካባቢ ያለው ህዝብም ተጠቃሚ እንዲሆን አስፈላጊው ጥረት ሁሉ የሚደረግ መሆኑን ለመግለጽ እወዳለሁ። ከጋምቤላ ጋር ተያይዞ የተነሳው ጥያቄ ጋምቤላ በቅርቡ ሄደን አይተናል። የተባለው ሁሉ እውነት ነው። ትልቅ potential ያለው ክልል ነው። ይህንን በኢንቨስትመንት በማስፋት መቀየር ይኖርብናል።
Service ላይ ተጨማሪ ስራዎች ይጠበቅብናል። Infrastructure መስራት አለብን። የተወሰዱ ቦታዎች አብዛኛውን ለመመለስ ጥረት ተደርጓል። ቦታዎቹን አንዳንድ የሚቀሩ ካሉም ወደፊት የሚታይ ይሆናል። እንደተባለው ግን ጋምቤላ ሰፊ ሀብት አለ። ቤኒሻንጉል ሰፊ ሀብት አለ። አዲሱ ምዕራብ ክልል ሰፊ ሀብት አለ። ኦሮሚያ ሰፊ ሀብት አለ። ደቡብ ሀብት አለ። አማራ ክልል በጣም ሰፊ ሀብት አለ። አፋር ተዝቆ የማያልቅ ሀብት አለ። አገራችን አውቀን እየሰራን ከሄድን ለውጥ ሊመጣ ይችላል። ሁሉም ቦታ ስትሄዱ በጣም የሚገርሙ ነገሮች አሉ። እያረምን፣ እያረቅን፣ እያስተካከልን ከሄድን መለወጥ የሚችል ይመስለኛል። ለምሳሌ ጋምቤላ ከእርሻ ጋር ተያይዞ የነበረውን ችግር ለመፍታት ራሴ ሄጄ ነበር። ሚኒስትሮችም ሄደዋል። የተጀመሩ ስራዎች እንዳሉ ክልሉ መንግስት ያውቃል። ለውጥ እያየን ነው። ግን ይበልጥ ጥረት የሚጠይቁ ስራዎች አሉ። ራቅ ከማለቱ የተያያዘ የጎደሉና ሊሰሩ የሚገባቸው ስራዎች አሉ እና አጠቃላይ economic sector ኡን ስንመለከት ውሃ፣ ውሃ፣ ውሃ primary number one አድርገን መስራት ይኖርብናል። በከተማም በገጠርም ችግኝ እንተክላለን ዝናብ እንዲያድግ። Cloud seeding አምና የጀመሩት የምታስታውሱት ማዝነብ ስራም እናስፋፋለን። ራዳሮች እየተከልን ያለ ነው። ከ2 ወይ 3 ሳምንት በኋላ የ cloud seeding ፕሮጀክታችንም ልክ እንደ አምናው ይጀምራል። ሰፋፊ ዝናቦች ይጠበቃሉ። አሁን ራዳር የማዘጋጀት ስራ እየሰራን ስለሆነ ግብርና አሁን በጀመርነው መንገድ አፋጥነን ከሄድን፣ የስራ ባህል ከቀየርን፣ መስራት ከጨመርን፣ ገበያ ማፈላለግ ከቻልን፣ ከገጠር ከተማ ማገናኘት ከቻልን፣ ኢንቨስትመንት ካሰፋን፣ ከሁሉ በላይ ደግሞ ሌብነት መቀነስ ከቻልን የእኛ ኢኮኖሚ ሊሻሻል ሊያድግ የሚችል መሆኑን ያለፍንበት 6 ወር በቂ አመላካች ይመስለኛል። ይህን በሚቀጥለው 6 ወር በተረጋጋ ሁኔታ ይበልጥ ጠንክረን በመስራት፣ inflation ን በማረጋጋት፣ የሕዝባችንን ጥያቄና ፍላጎት ለመመለስ በእኛ በኩል የሚቻለን ሁሉ እናደርጋለን። የእናንተም ድጋፍ እንደማይለየን ተስፋ እናደርጋለን። ኢኮኖሚ ጉዳዮች በዚህ ደረጃ ካየው በኋላ ምናልባት በዚሁ የምንቀጥል ከሆነ ወደ ሌሎች ጥያቄዎች አልፋለሁ፣ ከፈቀዱልኝ የተከበሩ አፈ ጉባኤ ማለት ነው። እርስዎ ይወስኑ። እኔ ለሁለቱም ዝግጁ ነኝ።
ስለዚህ የመወሰን መብት ስላለኝ የጤና እረፍት አድርገን ብንመለስ የተሻለ ይመስለኛል። እሺ።